ለሰው ልጅ የሚያስፈልገው ትዕግስት ብቻ ነው። ትዕግስት ካለ የማናየው ነገር የለም። የበደሉን ሰዎች ሳይቀር ጸጸት በልቷቸው መጥተው የእኛን ይቅርታ ይፈልጋሉ። እና እንግዲህ አብርሽን የበደሉ ሰዎች በሙሉ እየመጡ ነው፣ ይቅርታውን እየፈለጉ ነው አሁን ላይ። በሌላኛው በኩል ደግሞ ሄርሚዬ የኔ ቆንጆ እየዘፈነች መታለች። ያው story ላይ እንግዲህ story እየተቀባበሉ ነው ማለት ነው። ሄርሚ ደግሞ ጠብቃለሁ እያለች እየዘፈነች ነው። ለማን ይሆን ግን? ሄርሜላ ማለት እኮ የአብርሽን ልብ ሳይሆን የኔን ራሱ ሰረቀችው። በጣም ነው የምወድሽ ሄርሚዬ። እና በዚህ አጋጣሚ ግን ማለት ነው ማንም ሰው እየመጣ ዩቲዩብ እየተከፈተለት ነው አይደለ? እንዴት ነው ለሄርሜላ ዩቲዩብ የማትከፍቱላት? ዝም ብላችሁ መሸኘትም አያዋጣም። ዩቲዩብ ክፈቱላት፣ በራሷ ቻናል መታ እንድናያት እንፈልጋለን እኛ የምንወዳት ሰዎች። እኔ በጣም ነው የምወዳት ሄርሜላ። ስለዚህ የኔ ቀበጥ በራስሽ ቻናል እንድናይሽ እንፈልጋለን። ሄርሜላ አብርሽን ጠልፋው ነው፣ አብርሽን እንደዚህ አድርጋበት ነው የምትሉ ሰዎች ደግሞ ማለት ነው እንደዚህ አይነት ነገር የምታውቁ ሰዎች ናቸው 30 የምትቀባጥሩት። ሁሉ ሰው እንደናንተ ይመስላችኋል። እሷ በምንም አይነት ነገር አልተበተበችውም አብርሽን፣ አስመሳይ ሁላ። ከዛ በመቀጠል እንግዲህ አብርሽ ወንድሜ ምስኪን የኔ የዋህነት በጣም እኮ ነው ልቡ የተሰበረው። በጣም ነው የጎዱት እነዚህ ሰዎች ማለት ነው። እና የሩታ ወንድም ተብዬዎች አብርሽን በጣም እስከ ቤተሰቡ ነው ያዋረዱት። አብርሽ ችግር የለውም፣ በእነሱ እኩል እድሜ ነው ያለው። ነገር ግን አባቱን እንዴት እንዳመናጨቁት እንዴት እንዳዋረዱት ሁላችንም ያየነው ነገር ነው። እነዚህ የማይረቡ ማለት ነው ከቤት መጥተው ማንኪያ ሹካ ሳይቀር እንካፈላለን ብለው የተናገሩ ልጆች፣ ያ ሮቤል የሚባል ግመልም አሁንም ግመል ነው። አሁንም ደግሞ ገና ሀሳቡን የሆነ ያመነበት ነገር የለም እያለ ወንድምየው ሲቀባጠር ነበር ትናንትና። ሮቤል አመነ አላመነ ምንም አያመጣም። ሲጀመርም ከመጀመሪያውም የውሸት ታሪክ ፈጥሮ ሩታን እንደዚህ እንድትሆን ያደረጋት፣ ከቤት እንድትወጣ ያደረጋት፣ ትዳሯን እንደዚህ እንዲበተን ያደረገው ሮቤል ተብያ ግመሉ ማለት ነው። ግመሉ ወንድሟ፣ በሱ ምክንያት ነው ይህ ሁሉ ነገር የተፈጠረው። ዛሬ ሄርሜላ ስለመጣች ሁሉም ሄርሜላ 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 ይላል። ነገር ግን ዋና ለትዳራቸው መፍረስ ሮቤል የሚባል ግመል ነው። እና ሩታን ያን እንዴት ነው ስመክራት የነበረ? እንደዚህ አይነት ሰው ማግባት አልነበረብሽም። አብርሽ ላንቺ የሚገባ ሰው አይደለም፣ ለትዳር የሚሆን ሰው አይደለም። አብርሽን ጠንቅቆ የሚያውቀው ይመስል ማለት ነው። እና የሰውን ልጅ ግዴታ ካላመንክ አባቴ ነው ብለህ እመን ብሎ የሚያስገድድ፣ እኔ እንደዚህ ስናገር የምሬን ነው። አብርሽን ጻድቅ እያደረግኩት አይደለም፣ አላጠፋም እያልኩ አይደለም። አጠፍቷል እኮ፣ ግን ከአብርሽ ጥፋት በላይ ደግሞ የእነሱ መርዝ የሆነ ጥፋታቸው በጣም ልቆ የወጣ ነው። እና ከሩታ ኋላ ኋላ እየተከተሉ ሲያለቀልቁ እንዳልነበረ እህታችን ማንም እንዲነካብን አልፈልግም፣ ምንም እንድትሆን አልፈልግም እያለ ነበርና እህትህን አብርሽ ከቤት አንከባክቦ ነበረ የያዛት። ምን ሆነች? ስለተጋጩ ብዙ ነገር ስለተፈጠረ ያው ሁለታቸውም ተለያዩ እንጂ ሰላማዊ ሰዎች ነበሩ አይደል? ፈልጋው ወዳው አፍቅራውን ያገባችው። ይሄን ሰው ማግባት አይገባሽም ነበረ፣ ላንቺ ይህ ሰው አይመጥንሽም እያሉ ሲለፈልፉ አሁን ደስ የሚለው ነገር የአብርሽን ይቅርታ እየፈለጉ ነው ማለት ነው። አብርሽ ደግሞ የዋህ ነው። የምሬን ነው የምላችሁ፣ በጣም የዋህ ልጅ ነው። ለበደሉት በሙሉ ፊቱን አያዞርም፣ ይቅርታ ይላል። ግን የዋህ ሰው ደግሞ አይቆርጥም ማለት አይደለም፣ ልቡ አይሰበርም ማለት አይደለም። በተለያየ አጋጣሚ ልቡን ሰብራችሁታል እና ያበላሻችሁትን ነገር እራሳችሁ አስተካክሉ። አሁን ከአብርሽ ራስ ላይ ውረዱ። መጀመሪያ ለእህታችሁ በደንብ አድርጋችሁ አስረዷት፣ ስህተት እንደሰራችሁ፣ የውሸት ፋብሪካ የውሸት ነገር አምጥታችሁ አብርሽን እመን እንዳላችሁት ከመጀመሪያ ከጥንስሱ ቡታጅራ ገብተ ልጅ እስከ ማምጣት ድረስ የደረስከው አንተ ግመል ሮቤል። ሲቀጥል ደግሞ ይችን መቅደስ የምትባል አሁን ከአብርሽ ሕይወት ውስጥ ውልቅ ማድረግ የእናንተ ስራ ነው። ምክንያቱም ይሄን ልጅ አምጥታ ከዚህ ሰንቅራ አሁን ሩታ ይኸውና ልጁ ራሱ አሁን እኮ በጣም ሩታ እሽ የማትልበት ምክንያት አንደኛ ልጁ ነው። ልጁ ከቤት አለ፣ ሩታ አትፈልግም። ልጁ ከቤት ቢያድግ ችግር የለውም ነበር። ነገር ግን እሷ ካልፈልግች ደግሞ ግዴታ ነው ይሄ ልጅ መውጣት አይደል? እች መቅደስ የምትባል ምስጥ የሰውን ትዳር እየበተነች እኔ ልጁን አልወስደውም፣ ልጁ ጥሩ ቦታ ላይ ነው ምናምን እያለች ትቀባጠራለች። ልጁን በርቀት እረዳሻለሁ፣ ዩቲዩብ እከፍትልሻለሁ፣ ችግር የለውም በራስሽ ትቋቋሚያለሽ እያለ አብርሽ የዋህ ስለሆነ ብዙ ነገር አደረገላት። ግን አሁንም በዚህ ልጅ ምክንያት ያው የአብርሽ ትዳር ዞሮ አደጋ ላይ ነው። ምንም የተስተካከለ ነገር የለም እና ረዳት አለው ካለ ልጁን መውሰድ አለባት። ግን በጣም ደስ የሚለው ነገር እናንተ ሰውን አትበድሉ፣ የበደሏችሁ በሙሉ ወደ እናንተ ስለሚመጡ ማለት ነው። እና አብርሽ እንደዛ እርክስ እያደረጉ ሲሰድቡት፣ ሲያንቋሽሹት፣ በጥፊ ሲመቱት፣ ዱላ ሲያነሱበት አንድም ነገር አልተናገራቸውም። ዛሬ ግን እራሳቸው ነው መጥተው ይቅርታ እየጠየቁ ያሉት ማለት ነው። ገና ከእግሩ ትደፋላችሁ።